እኮ ጭንቁ just like ስራ ያጣው ስራ ያለውም ጭንቅ ላይ ነው። ሁሉም ጭንቅ ላይ ነው። ይለወጣል፣ ሌላ ቀን ይመጣል ማለት ተስፋ አለ። ያንን ማሰብ ካቃተህ ያኔ ነው ሰው ራሱን የሚያጠፋው። በአሁኑ ጊዜ ልጅ ወልዶ ማሳደግ ማለት በሁሉ መልኩ ምን አይነት ፈተና እንደሆነ ይገባኛል። መሆን የሌለብህ ሁናቴ ውስጥ ራስህን ቀድመህም አትክተት። ራስን ገንባ። ያ ሁሉ ውጭ ወጥተህ ሮጠህ ቢዝነሱ ምን መጣ ምን ለማግኘት? ሰላምና ደስታ እጅህ ላይ አለ። ዛሬ የምትፈልገው ነገር ሁሉ ውስጥህን ለማስተካከል ነው። እሱ እጅህ ላይ ነው። ዝም ብለህ ቁጭ ብለህ ያለምንም መደሰት ትችላለህ። አሁን ልጅህ፣ ቤተሰብህ መርዳት ኖሮብህ መርዳት ሲያቅትህ እንደዚህ አይነት ሁናቴ ላይ ላሉ ሰዎች ይሄ አሁን ወርቃማ ጊዜ ነው። Online interest የሚያደርጋቸውን ነገር፣ ራሳቸውን እንዴት እንትን እንደሚሉ፣ የመከራ ጊዜ እንዴት እንደሚታለፍ ማንበብ፣ አሁን የምልህን ራሳቸውን መገንባት፣ መጾም ማከለከለው፣ ስፖርት መስራት ማከለከለው፣ ኦንላይን ገብቶ ማንበብ፣ ይሄ ሁሉ ሀብት ነው የምትገነባው፣ መሰረት ነው የምትገነባው። ሁናቴዎች ሲቀየሩ በቃ በጣም በተቻለ መጠን ሌላ ሀገር እንደዚህ ወጣት ምንድን ነው የሚሰራው ምናምን በትንሹ የሆነ ነገር መጀመር ካለብህ አለመናቅ፣ በቃ አቅም በፈቀደው የሆነ ነገር ወጥቶ መግባት፣ ከትንሽ ጀምሮ መገንባት። አንድ ፎርሙላ የለም። ሁሉም እንደ አካባቢው እንደ ሁናቴው ምን ይለያያል። እና በቃ የሆነ ሌላ ቢቀር ስፖርት መስራት፣ እንቅስቃሴ ህይወቱን ይቀይረዋል። እሱን የሚከለክለው የለም ምናምን ነገርና አቅም የፈቀደውን ነገር። ትልቁ ነገር እንደ ሰው እኛ ምንድን ነው ህይወት ውስጥ ትርጉሙ? We're emotional beings። ሁሉ ነገር ስለ emotion ነው። አንድ ነገር ለምንድን ነው ደስ እንዲለን? ገንዘብ ለምን ደስ እንዲለን? ምግብ ለምን? ለ survival ምን ምን ምን። ዝም ብለህ ቁጭ ብለህ ያለምንም መደሰት ትችላለህ። Meditate ማድረግ፣ ራስን ማወቅ፣ በቃ ያንን ተለማምደህ አንብበህ ስለሱ አውቀህ ምናምን ነው የምታደርገው። እና እንዳልኩ ነው ይሄ we're in a storm፣ storm ኡን ማሳለፍ እዛ መሀል ግን ራስን መገንባት አለ። ለሚመጣው ቀን ራስን ዝግጁ አድርጎ፣ እውቀት ገንብቶ፣ ራስን ገንብቶ፣ ከሁሉ ነገር በላይ ደግሞ በቃ እነዚህን ነገሮች በማድረግ ወቅቱን በመረዳት ካሁን ካለው ነገር ወጥቶ okay ይሄ የሚያልፍ ነገር ነው፣ እስከዛ ቆይ እብድ አልሁን፣ at least ማድረግ የምችለውን ራሴ ላይ invest ላርግ፣ ውጭ ብቻ አይደለም። ከሆነ እኮ አንድ ሰው እንዳልኩ ነው። እኔ አሁን የሆነ monastery ገብቼ አንድ ዓመት ብቀመጥ ምንም ማለት ምንም material ነገር ሳይኖር እየጾምኩ ምን እያልኩ ምናምን meditate እያደረኩ እሱ ገንዘብ ይጠይቃል አይጠይቅም። ከዛ ውስጥ ደግሞ የተሻለ ሰው ሆኜ ነው የምወጣው። So framework ኣችንን ማድረግ success, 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 not now, not today, redefine your success። እንደውም the more ይሄ የውጭ ነገር I want, I want, I want ምናምን የሚለውን ነገር ስታጠፋ በቃ pressure ይጠፋል። You get inner peace ምናምን። ሰፊ topic ነው። ለሁሉም አይሰራም። ወደ ውስጥ ራሱን የቻለ ትልቅ ዓለም አለ። እውነተኛ ማንነታችን እዛ ውስጥ ነው። ሰላማችን፣ ደስታችን እዛ ውስጥ ነው። እሱን አመለካከታችን ብናስተካክል ዛሬ ዛሬ በቃ ነገርኩህ፣ የእስር ቤት ማዕከላዊ በቃ ከ20 ምናምን ሰው ጋር እየተኛው ምናምን ምናምን በቃ ብዙ ነገር እያየው አሁን ያለኝ ስሜት ውስጥ ነኝ ያለሁት። አሁን እንደውም እንዲህ አወራለሁ፣ አስተምራለሁ፣ ምን እላለሁ። እስር ቤት ሁሉም እኩል ነው። ገንዘብ የለም፣ ማዕረግ የለም፣ ምን የለም። የት ነው ሁሉ ነገር? ውስጥ ነው። ከውጭ የምትፈልገው ነገር ሁሉ ውስጥህን ለማስተካከል ነው። እሱ እጅህ ላይ ነው። ደስታህ እጅህ ላይ ነው። ሁሉም የምመክረው ለጊዜው ይሄ ነው። ደስታ ብቻ ሳይሆን ራስን ገንባ። ያ ሁሉ ውጭ ወጥተህ ሮጠህ ቢዝነሱ ምን መጣ ምን ለማግኘት? ሰላምና ደስታ እጅህ ላይ አለ። ዛሬ ዛሬ ያለህበት life stage okay፣ አንተ ራስህ እስከሆንክ ሌላ ሰው ኃላፊነት ነው ትዳር፣ ልጅ ከሌለህ ቅድም የማወራህ ነገር 100% doable ግን okay not impossible፣ complicate ያደርገዋል። አሁን የሌላ ሰው ህይወት ያንተ ኃላፊነት ላይ ሲኖር አሁን pressure አለ። ለራስህ መንገድ ላይ ማደር ትችላለህ። So point ኡ ቅድምም በቢዝነስ ያነሳሁት ነው። መሆን የሌለብህ ሁናቴ ውስጥ ራስህን ቀድመህም አትክተት። Maybe might not be socially acceptable ያለው አሁን በአሁኑ ጊዜ ልጅ ወልዶ ማሳደግ ማለት በሁሉ መልኩ ምን አይነት ፈተና እንደሆነ ይገባኛል። ከገንዘቡ፣ ከጊዜው፣ ከልጆች ምን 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 and ከዛ ደግሞ ካለው ሁሉ ነገር አንተ ይህንን support የማድረግ ኃላፊነት ካለብህ I feel sorry for you። ከባድ ነው። ለምን አሁን የምለው ነገር እንዳለ ሆኖ ራስን መግዛት ምን ማለት ግን እንደ ሰው አሁን ልጅህ፣ ቤተሰብህ ምናምን መርዳት ኖሮብህ መርዳት ሲያቅትህ ያ ከባድ ነው። እነሱንም እንደዚህ እንደዚህ አድርጉ ብለህ ልትላቸው አትችልም። So እንደዚህ አይነት ሁናቴ ላይ ላሉ ሰዎች I really have empathy። ግን እንደዛም ሆኖ at the end of the day በሽታ ካልመጣ፣ በልቶ መኖር እስከተቻለ ሁሉም ያልፋል። ቤተሰብም ጋር ሆነ ልጅም ጋር ሆነ ሁሉም በብዙ ይፈተናል። So much harder ቤተሰብ ይዘህ ግን የምለው ነገር አሁንም እንደዛ ነው። ቤተሰብህንም እዛው ጉዞ ውስጥ መክተት አለብህ። ያ ማለት እኮ በቃ ህይወትን ተቆጣጠርካት። ብዙ ጊዜ ጭንቀት እኮ በቃ የምንመኘው የምንፈልገው ነገር ነው። So ያን ላይ መጠንቀቅ ለምን ይቻላል አይቻልም፣ ግን number one እኔን ልፈልግ፣ ቅድም ያልኩትን ነገር እናርግ፣ ሌላው ቦታውን ይይዛል። ቀላል አይደለም። አሁን ሳወራው ግን እኔ እንግዲህ እድሜ ልኬን ወስዶብኝ እዛ ደርሻለሁ። ያንን ጉዞ መጀመርና ያንን ጉዞ መታገልና በቃ ኤርሚያስን አልፈዋለሁ ብሎ መታገል፣ ያንን ሙከራ ላርግ ማለት በቃ that's the reward and በቃ መንገድ ገባህ ማለት ነው። አንዱ ትልቁ አሁን ያለንበት ውጤት a whole country under psychological stress። ወጣቱ not just here, globally። የእኛ ደግሞ የባሰበት suicides, depression, it's sad። ለነሱ somehow ይህንን ነው እንትን ማድረግ ትልቁ ነገር ያልፋል፣ ያልፋል፣ ያልፋል። ያንን እንደምንም ማሳለፍ ነው። ከዛ ጥሩ ቀን ይመጣል። ሁሌ በቃ ህይወት ውስጥ ያለ ነው። ስትኖር የሚገባህ ነገር ነው። Okay፣ የንጉሱ ጊዜ የወረደ ደርግ ጊዜ የነበረው በታሪክ ታውቁታላችሁ። ያ ጨለማ ዘመን፣ ያ ሁሉ ያለቀ ወጣት፣ terror ኡ፣ ቤተሰብ ልጁን ለማውጣት የነበረው abuse ምን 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 ማንም ያን ጊዜ በቃ ወድቆ የቀሩ ራሱን እንዲህ እንዳያረገ ያ ሁሉ አለፈ። ሌላ ጊዜ መጣ፣ ያም አለፈ። ዓለም ላይ በሙሉ ጦርነት ይመጣል፣ ረሃብ ምን በቃ ያልፋል። እና እዚህ መሀል አለመጥፋት ነው። እንደምንም ራስን ቅድም እንዳልኩት ተስፋ ትልቅ ነገር ነው። ይለወጣል፣ ሌላ ቀን ይመጣል ማለት ተስፋ አለ። ያንን ማሰብ ካቃተህ ያኔ ነው ሰው ራሱን የሚያጠፋው፣ depression የሚገባው። ለምን ጫካ ውስጥ ሆኖ ጨለማው ነው የሚታየው። ከላይ እኮ ሌላ ብዙ ነገር እንዳለ፣ ሁሉ ነገር እንደሚያልፍ ያን ግንዛቤ መያዝ ከቻለን የሆነ አንድ ምሰሶ ይሰጥሃል። Not to get lost, not to get depressed. Not simple። ዝም ብሎ የ emotion የ physical ነገርም አለ እዛ ላይ። Really people should do some work። ይሄ የወጣቱ ሳይኮሎጂ ላይ እንደዚህ እንደዚህ issue ዎች ላይ እሱ that's a good issue, value added public service በደንብ ጥሩ ባለሙያ አምጥቶ address ማድረግ specifically በኢትዮጵያ context ትልቅ ለሁሉም። አሁን እኮ ጭንቁ just like ስራ ያጣው ስራ ያለውም ጭንቅ ላይ ነው፣ ሁሉም ጭንቅ ላይ ነው። So that's actually a good public service.